ወጣ አድርገው።
ይኸው።
ይመስገነው ደህና ነኝ። እናትዬ ጠጋ ይመስገነው። እንታያይና ደባሽ እንታያያለን።
እያየሁት ነው እሷን።
ለቤት አየኸኝ? ደህና ነህ? እሰይ ይመስገነው። እናት አለ ደህና ነኝ። አላለቅስም፣ ደህና ነኝ። ወላድን ይባርከው፣ ወላድ አገናኘኝ እኮ ቀለቤ። ተመስገን ተመስገን። እንኳን አየሁህ፣ እንኳን አየሁህ። ደህና ነው እናትዬ አለ። ይኸው።
ሰላም አለይኩም፣ እንዴት ናችሁ? ብዙዎቹን አይታችኋቸው ከሆነ የሆነ ችግር ሲያጋጥመኝ ለእናቴ ነው የምናገረው፣ የሆነ ችግር ሲያጋጥመኝ አባቴ ጋር ነው። ብዙ ጊዜ ችግሬን የማወራው ለአባቴ ነው፣ ለእናቴ ነው የማወራው ምናምን ይላሉ። That's good፣ ጥሩ ነገር ነው። More ደግሞ ከችግራችሁ ይልቅ ደስታችሁን ብትነግሯቸው አሪፍ ነው። እናት አባቶቻችሁ፣ ሁሉም እናትና አባት የልጁን ደስታ ነው የሚፈልገው፣ ስኬታችሁ ነው የሚፈልገው፣ success ኣችሁ ነው የሚፈልገው። ደስ ይላቸዋል። አንዳንድ ጊዜ መመካከር ያለባችሁን ተመካከሩ እንጂ ሁሌ ችግር አትንገሯቸው። ሲቸግራችሁ ብቻ ወደ እነሱ አትሄዱ። ያ አኺ እኛ ለተወሰነች ደቂቃ የምታስቸግረን ነገር ለእነሱ ደግሞ ለአንድ ወር ነው የሚቸገሩባት። ልጅ ያለፈለት፣ ልጅ የተሳካለት፣ ልጅ እንዲሆንለት። ያ አኺ ሐም ገም አንስጣቸው። يكفيهم اللي فيهم። ወልደው ያሳደጉን በቂ ነው። ጭንቀታችንን ለእነሱ እናጋባባቸውና እኛ ጸድ የሆነ እንቅልፍ እንተኛለን። ምናልባት የኛ ጭንቀት ለአንድ ቀን ብቻ ትሆናለች የምታስጨንቀን፣ ለእነሱ ግን አንድ ወር ሙሉ አይተኙም። ልጄ ምን ሆኖ ይሆን የሚሉት ነገር አለ። እና አንዳንድ ጊዜ ሐም ገም አንስጣቸው። አንዳንዱ ሰው ይመጣና በጣም ደስተኛ ሆኖ ውጭ እየሳቀ ምናምን መጥቶ እናትና አባቱ ጋር ሲሄድ ትክዝ ብሎ ምናምን፣ ያ አኺ ለምንድን ነው ችግርን ዘርተንባቸው የምንሄደው? እናት ከአባት ፊት ስንሆን ፈገግ እንበል። እንደው የዱንያ ሐም ገም የሰው ልጅ ማንም ብትሉት ከዱንያ ሐም ገም ከዱንያ ጭንቅ የሚወጣ ሰው የለም። ሁሉም ሰው የራሱ የሆነ በውስጡ የሚያብሰለስለው ነገር አለ። ሁሉም ሰው እሱና አላህ የሚያውቀው ችግር አለበት። እናትና አባቶቻችን ጋር ስንሄድ ፈገግ እንበል። ፊታችንን አይተው ውስጣቸው ክስም የሚሉ ናቸው የእነሱ ባህሪ። ምናልባት እኛ ትንሽዬ የቤት ኪራይ ያስቸግራል ሊሆን ይችላል በአንድ ወር ያላለፈች፣ እነሱ ግን ሌላ ነገር አዙረው በቃ ጨንቋቸው ሳምንት፣ 2 ሳምንት፣ ወር የማይተኙበት situation አለ። ያ አኺ እናትና አባት ፊት ስትሄድ ፈገግ በላቸው። ፈገግ ብለህ ግንባራቸውን ስመህ ተደስተህ። የወላጅ ሐቅ ቀላል እንዳይመስላችሁ ሐባይቢ። ወላሂ ሱመ ወላሂ ከአላህ ሱብሓነሁ ወተዓላ ቀድር በታች የእናትና የአባት ዱዓ ትልቅ ትልቅ የስኬት ምንጭ ነው። አደራ ቤተሰቦቻችሁን አደራ ሐባይቢ። ሰላም አለይኩም። ወደ ስራው ዓለም ላይ ስትገባ መጀመሪያህን እነዛ ስኬታማ ከሆኑ ሰዎች መጨረሻ ጋር አታወዳድረው። እንደዛ ካደረግከው አይምሮህን ይጎዳዋል፣ አላስፈላጊም ነው። እነዛ ስኬታማ የሆኑ ሰዎችን ጅማሬያቸውን እስኪ ጠይቃቸው። ምናልባት ከአንተ ጅማሬ ጋር compare ስታደርገው የእነሱ በጣም የሚያስጠላና በብዙ ውጣ ውረድ የተፈተነ በጣም ብዙ እንቅፋት የነበረበት ሊሆን ይችላል። አንተ ምናልባት የሆነ እድል አግኝተህ የለውጥ ጅማሬ ላይ ልትሆን ትችላለህ። እነሱ ግን በጣም ብዙ የከፋ ህይወትን አሳልፈው ይሆናል እዚህ ደረጃ የደረሱት። እዚህ ምድር ላይ ያሉ ስኬታማ ሰዎች ማናቸውም ብትል ስኬታማ ሆኖ የተወለደ ሰው የለም። አሁን ባለው ሀብቱ ስር ቢደብቀውም እያንዳንዱ ስኬታማ ሰው በውስጡ የደበቀው ክፉ ጊዜ ያሳልፏል። ሰላም አለይኩም። መጀመሪያህን ከመጨረሻ ጋር አታወዳድር። ሼኹ መስጅድ ውስጥ ያሉ ታዳሚያንን ዘና ለማድረግ አስበው እንዲህ አሏቸው። በሕይወቴ ከነበርኩባቸው ዘመናት ውስጥ በጣም ደስተኛና በላጩ ሚስቴ ካልሆነች ሴት ጋር የኖርኩበት ዘመን ነው አሉ። ታዳሚያኑም ግራ ተጋቡና ክው አሉላቸው፣ ተደናገጡ። አዎ፣ በእነኛ ወርቃማ ዘመናት ሁሌም ከእናቴ አጠገብ ነበርኩ ብለው ንግግራቸውን ሳይጨርሱ መስጅዱ በተክቢራ ተሞላ። እረ እንዲያውም አይናቸው ሁሉ በእንባ ያቀረረባቸው ብዙ ነበሩ አሉ። ዳዕዋው ተጠናቀቀ። ሁሉም ወደየቤቱ ተመለሰ። ከታዳሚያኖቹ መካከል አንዱ የሼኹን ንግግር እንደ ራሱ በማስመሰል እራት የምታቀርብለት ሚስቱን እንዲህ አላት። በሕይወት ካሳለፍኳቸው ዘመኖች ውስጥ በላጩ ሚስቴ ካልሆነች ሴት ጋር የኖርኩት ጊዜ ነው ብሎ አረፈ።
የሆስፒታሎቹ ቃል አቀባይ እንደተናገሩት ከሆነ አናቱ ላይ የተሰነቀረውን ትሪ ለማውጣት 5 ሰዓት የፈጀ ቀዶ ጥገና ወስዶባቸዋል። የሚያሳዝነው ሚስቱ አናቱን ለሁለት በትሪ ከመሰንጠቋ በፊት አዎን በነዛ ወርቃማ ጊዜያት ከእናቴ አጠገብ ነበርኩ ብሎ የሼኹን ንግግር መጨረስ ይቅርና መጀመር ሁሉ አልቻለም ነበረ። ምን ታረጉታላችሁ? ትልቁ ፍርድ ቤት የመጨረሻዋ ቀን ፍርድ ቤት ነች። ምስክሮቹ በሙሉ መላኢኮች ናቸው። ዳኛው ደግሞ አላህ ሱብሓነሁ ወተዓላ ነው። እናንተ የሰውን ሐቅ የምትበሉ፣ ሰውን የምትዞልሙ፣ ሰውን የምታስከፉ፣ ሰውን የምትበድሉ ሰዎች ሆይ የዛኔ እናንተን አያርገኝ።
በምንድን ነው ያረግሽባት? እሺ እሷ በብር ነው። አንቺ ምንድን ነው ያረግሽባት?
በቅቤ።
በቅቤ? ምን ጸጉሯን ወላ ሰውነቷ ወላ ጸጉሯን ነው የሰውነቷን?
ጸጉሯ ቀብቻት ነው። ወልዳ ራስ ነበረች።
እና ከባል ጋር ተለያዩ? ከባሏ ጋር?
አልተለያዩም፣ ይጣላሉ፣ ሁሌም ይጨቃጨቃሉ፣ አይስማሙም።
እሷ ጤና አጣች።
አረ አያስታውቅባትም። ብትታመም ትሰራለች፣ ትሄዳለች። ምንም አትት ደግሞ ከቤተሰቡ እንዳትዋደድ ፈልጌ ነበር።
ከቤተሰብ እንደትጣላ፣ እንዳትስማማ፣ ሌላ ገንዘብ እንዳይበረከትላት፣ ከባሏ ጋር እንዳትስማማ ሳህ?
ከቤተሰቡ ተዋዳ እንዳትኖር በቃ እሱን ብትፈታው ደስ ይላል።
ምን ልታደርጊው? እሱን ልታገቢ?
ኧረ እኔ ልጆች እናት ነኝ።
ተይ የልጆች እናት አንቺ ለልጆችሽ ራሱ ነገ እዚች ላይ የምታደርጊው ነገር በልጆችሽ እንደሚመጣ አታውቂም?
በቃ ከአሁን እንዳታወራ።
ምንድን ነው على كيفك يعني على كيفك على كيفك እንዳንቺ እንደፈለግሽ ነው የማወራው እኔ። እንዳንቺ እንደፈለግሽ ነው የማወራው እኔ። እኔ ስፈልግ የምፈልገውን ነገር ነው።
እኮ እኔ ትቻለሁ ትቻለሁ እኮ በቃ ተውኩኝ። አሁን ራሱ ለዚህ የተጸጸትኩኝ ነው።
አንቺ ትሰግጃለሽ?
ኧረ በደንብ እሰግዳለሁ።
አምስቱንም ወቅት ትሰግጃለሽ?
ሰላት እሰግዳለሁ። ኧረ ባሌም ሀፊዝ ነው።
ማሻ አላህ ማሻ ባልሽ ሐፊዝ ነው። አንቺ ስህር በቅቤ ታሰር የት ነው ያሰራሽው? ቄሶች ጋር ነው?
አሁን እኮ እንደውም ባሌን ነበር ይቅራባት ሲሉ ፈርቼ ነበረ። ከዛ እሱን አልተናገረ እሱ ይቅራት ሲባል
نحن ما نبغى أسرار፣ እኛ ምስጢር አንፈልግም። የባልሽም እምነት ወደዛ አድርጊው። ባልሽ ምንም ከዚህ አንቺ ከምታደርጊው ነገር ጋር ምንም የሚያገናኘው ነገር የለም። እኛ የምንፈልገው አሁን አንቺ ስሕሩን ያደረግሽው የት ነው? ሼኪ ጋ ነው? ቄሲ ጋ ነው?
በሼክ ነው።
لا حول ولا قوة إلا بالله العلي። እዛው አዳማ ነው። ብዙ አሉ እንዴ? ብዙ አሉ እንዴ ስህር የሚያደርጉ?
አረ ብዙ አሉ፣ በደንብ አሉ።
እንዴት ነው ላገኛቸው የምችለው እኔ?
አረ በቃ እኔ ተወኝ፣ ተጸጽቼበታለሁ። አትጠይቀኝ እንዴ።
በቃ ቀስ ስሚ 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 ስሚ፣ ቀስ ብለሽ በጆሮ ስማቸውን ንገሪያቸው አጠገብሽ ላሉት ማለት ነው። በቃ ይሄ ፈዲሃ እንዳይሆን ሰው ሁሉ እንዳይሰማ ቀስ ብለሽ በምስጢር እዛ ንገሪያቸውና እነሱ ይጻፉ። እሺ።
ኩልሽ ካለሽ የውሸት ነው። እኔ ምግብ መብላት አቅቶኛል፣ አንቺን ካየው ጀምሮ እንቅልፍ እምቢ አለኝ ይላል። ሌባ በይው እስከ ቀኑ 5 ሰዓት ነው የሚተኛው። ዛሬ በአላህ ሴት ቁጥሩ በዝቷል። ማን ያግባቸው? አንተ ፎቅ ልገንባ የሆነ ነገር ላድርግ ብለህ እንደው በአላህ ለእነዚህ ሴቶች አታዝነው? ከጂን ጋር አይደለም ተጋቡ ያለው አላህ፣ ከእንስሳ ጋር አይደለም ተጋቡ ያለው። ከማን ጋር? أن خلق لكم من أنفسكم፣ ከነፍሶቻችሁ ሰው ከሆኑት በባህሪ ከምትግባቡ ሰዎች ለሴቶቹ ባል ለወንዶቹ ሚስት አላህ ፈጠረ። ለምን? لتسكنوا إليها፣ ወደ እሷ እንድትረኩ። አያችሁ፣ እርካታ የሚገኘው በሐላል ጋብቻ ብቻ ነው። ወላሂ በሐራም ጭንቀት ነው፣ አዛብ ነው፣ እርካታ የለም። እቺ ማጥምም ያቺ ማጥምም አንቺም ያይጥምሽም ያይጥምሽም መቀያየር ነው በየጊዜ። ለምን? ዚና ነዋ። ደስታውን አላህ ገፎታላ፣ አይገኝም ማለት። ወጀዐለ በይነኩም መወደተን ወራህማ፣ በማዕከላችሁ ደግሞ ፍቅርና እዝነትን አደረግና። ፍቅርና እዝነት የሚመጣው በሐላል ጋብቻ ላይ ብቻ ነው። በሐራም የለውም።
ፍቅርና እዝነት። በሐራም የውሸት ነው። አበድኩልሽ ካለሽ የውሸት ነው። እኔ ምግብ መብላት አቅቶኛል፣ አንቺን ካየው ጀምሮ እንቅልፍ እምቢ አለኝ ይላል። ሌባ በይው እስከ ቀኑ 5 ሰዓት ነው የሚተኛው። ምግቡንም ድፍቅ አድርጎ ይበላል። ውሸት በቃ ሸይጣን ነው የሚጫወትበት። وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون። በዚህ ላይ ድንቅ ተአምር አለ አለ። ለማን? لقوم يتفكرون፣ ለሚያስተነትኑ ሰዎች። ሱብሃንአላህ። ይጋባሉ። የሁለቱም ቤተሰቦች።